እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን እነሆ ኢቲቪ ዜና 57 ጀምሯል። በዚህ የዜና መርሃ ግብራችን ላይ የቢዝነስና የስፖርት ዘገባዎችም ተካተዋል። ለቢዝነስ ዘገባው እንደሰና አፈወርቅ፣ እንደዚሁም ለስፖርት ዘገባዎች ምነጽዮን ሙሴ ሰዓቱን ጠብቀው የሚያስተዋውቋችሁ ይሆናል። ዋናውን ዜና በመምራት ተመስገን በየነ ነኝ። ቀዳሚ የምናደርገው አርዕስተ ዜናውን ነው። በማላቦ እየተካሄደ በሚገኘው በ15ኛው አፍሪካ ህብረት የሰብአዊ እርዳታና ቃል ኪዳን ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ ዓለም አቀፉ ማህበረሰብ የሰብአዊ ድጋፍ አስተዋጽኦን እንዲያጠናክር ጥሪ አቀረቡ። ከውጭ የዜና ምንጭ የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ሀገራቸው የኒውክሌር ኃይል ጣቢያዎቿን ዳግም ወደ ስራ የማስገባት እቅድ እንዳላት አስታወቁም።
በቢዝነስ ዘገባችን የአርቲፊሻል ኢንተለጀንስ ኢንስቲትዩት የፋይናንስ ስርዓቱን የሚያዘምኑ የሰው ሰራሽ አስተውሎት ቴክኖሎጂን በስራ ላይ እያዋለ መሆኑን አስታወቀ። ይህና ሌሎች የቢዝነስ ዘገባዎችን ከአፍታ በኋላ አደርሳችኋለሁ። እንደሰናፍ ወርቅ ነኝ።
በስፖርት ዘገባዎች ደግሞ በዩጂን ዳይመንድ ሊግ ዛሬና ነገ በሚካሄዱ ውድድሮች ኢትዮጵያውያን አትሌቶች ለውጤት ይጠበቃሉ። እነዚህና ሌሎች መረጃዎችን ይዤ ከደቂቃዎች በኋላ ተመልሰን እንገናኛለን። እምነጽዮን ሙሴ ነኝ።
ቀዳሚ የምናደርገው ከሀገር ውስጥና ከውጭ የያዝናቸውን አጫጭር ዜናዎች ነው። ከሀገር ቤት እጀምራለሁ። በደቡብ ክልል በደቡብ ኦሞ ዞንና በዳራሼ ልዩ ወረዳ በተፈጠረው የጸጥታ ችግር ተሳትፈዋል ተብለው የተጠረጠሩ ከ1000 በላይ ሰዎች በቁጥጥር ስር ዋሉ። የደቡብ ክልል ምክር ቤት በወቅታዊ የክልሉ የጸጥታ ጉዳዮች ላይ ያተኮረ አስቸኳይ የውይይት መድረክ በወላይታ ሶዶ አካሂዷል። የክልሉ ርዕሰ መስተዳድር ርስቱ ይርዳው በውይይት መድረኩ ላይ እንደገለጹት በክልሉ ጸረ ሰላም ኃይሎች በፈጠሩት የጸጥታ ችግር በደራሼ ልዩ ወረዳ በጸጥታ ኃይሎች ላይ ኢሰብአዊ ጭፍጨፋ ተካሂዷል። ቀጠናው ሰላማዊ እንዳይሆንና ዜጎች ሰርተው እንዳይለወጡ የታጠቁ ኃይሎች ችግር በመፍጠር ላይ መሆናቸውን ገልጸው የሕዝቡን ሰላም በሚረብሹ ኃይሎች ላይ የማያዳግም እርምጃ እንደሚወሰድ ርዕሰ መስተዳድሩ ርስቱ ይርዳው መናገራቸውን ከደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃም ያመለክታል። ከሐምሌ እስከ ግንቦት ወር መጀመሪያ ከ72,000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ ቁሳቁሶች ወደ ትግራይ ክልል መጓጓዙን የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። መንግስት ወደ ትግራይ ክልል የሚላከው ሰብአዊ ድጋፍ ሳይስተጓጎል እንዲጓጓዝ የጀመረውን ስራ አጠናክሮ መቀጠሉንም ነው ኮሚሽኑ ያስታወቀው። የኮሚሽኑ የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ኮሚሽኑ ከአጋር አካላትና ከሌሎች ተቋማት ጋር በመተባበር ወደ ትግራይ ክልል የሰብአዊ ድጋፍ ሳይስተጓጎል እንዲላክ እያደረገ ይገኛል። በዚህም በዋናነት ምግብና ምግብ ነክ ያልሆኑ ድጋፎች፣ ነዳጅና መድኃኒትን ጨምሮ ሌሎች ድጋፎች ወደ ትግራይ ክልል መጓጓዙን ተናግሯል። ድጋፉም በተጠቀሱት ወራት በአጠቃላይ በ223 የአየር በረራና በ1947 የጭነት ተሽከርካሪዎች የተጓጓዘ መሆኑንም ጠቅሰዋል። ድጋፉን ተደራሽ ለማድረግ 93 በሰብአዊ ድጋፍ ላይ የሚሰሩ ድርጅቶች መሳተፋቸውንም ነው የተናገሩት። ኮሚሽኑ ከአጋር አካላትና ከሌሎች ተቋማት ጋር በመተባበር ወደ ትግራይ ክልል የሰብአዊ ድጋፍ ሳይስተጓጎል እንዲደርስ እየሰራ መሆኑን መጠቆማቸውን ነው የኢትዮጵያ ዜና አገልግሎት ዘገባ የሚያመለክተው። የኦሮሚያ ክልል የስነ ምግባር ጉድለት አሳይቷል ባላቸው ከ18,000 በላይ ሰራተኞች ላይ የእርምት እርምጃ ወሰደ። ሰራተኞቹ የ20 ሚሊዮን ብር የገንዘብ ቅጣትን ጨምሮ ልዩ ልዩ አስተዳደራዊ እርምጃዎችም እየተወሰደባቸው እንደሆነ የተነገረው። የኦሮሚያ ክልል ሴክተር መስሪያ ቤቶች የአገልግሎት አሰጣጥና የአጭር ጊዜ እቅድ አፈጻጸም ግምገማም በአዲስ አበባ ተካሂዷል። በግምገማው ላይ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር አወሉ አብዲን ጨምሮ የክልሉ ሴክተር መስሪያ ቤቶች የስራ ኃላፊዎችና እንደዚሁም ደግሞ ሙያተኞች ተገኝተዋል። አቶ አወሉ ህዝቡ ከሚያነሳው ቅሬታ አንጻር እየተወሰደ ያለው እርምጃ አበረታች ቢሆንም አሁንም ግን በቂ አይደለም ብለዋል። የኦሮሚያ ክልላዊ መንግስት በክልሉም የሚታየውን የመልካም አስተዳደርና የአገልግሎት አሰጣጥ ችግርን ለመፍታት በየደረጃው ያሉ የሴክተር መስሪያ ቤቶች በሳምንት 3 ቀናት ባለ ጉዳዮችን እንዲያስተናግዱና ቅሬታቸውን ተመልክተው መፍትሄ እንዲሰጡ አቅጣጫ ማስቀመጡን በማስታወስ የዘገበው ኦቢኤን ነው። ከውጭ የዜና ምንጭ ጃፓን የኒውክሌር ኃይል ጣቢያዎቿን ዳግም ወደ ስራ የማስገባት እቅድ እንዳላት ይፋ አደረገች። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ የሀገሪቱን የኒውክሌር ኃይል ማመንጫዎች ወደ ስራ የመመለስ ፍላጎታቸውን ለሀገሪቱ ምክር ቤት አቅርበዋል። ሆኖም ይህ እቅዳቸው በጃፓናውያን ዘንድ የሚኖረው ተቀባይነት አጠራጣሪ ነው እየተባለ ነው። ጃፓን በ2011 በሀገሪቱ በተከሰተው ከባድ የመሬት መንቀጥቀጥ አደጋ የፉኩሺማ የኒውክሌር ኃይል ማመንጫ ጣቢያ ላይ የደረሰውን ፍንዳታ ተከትሎ ሁሉንም ጣቢያዎቿን ዘግታም ቆይታለች። አሁን ላይ በሩሲያና ዩክሬን ጦርነት ምክንያት የሀገሪቱ የኃይል አማራጭ ችግር ውስጥ ነው በሚል ነው ጠቅላይ ሚኒስትሩ እቅዳቸውን ያቀረቡት። በዋናነት የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ይህን ይበሉ እንጂ ጃፓን ከሰሜን ኮሪያ ወደ ባህር ክልሏ በተደጋጋሚ የሚወነጨፉ ሚሳይሎች የፈጠሩባት ስጋት ለእቅዱ መነሻ ሳይሆን እንዳልቀረ ነው የተዘገበው። ዘገባው የአልጀዚራ ነው። አጠር አጠር ያሉ የሀገር ውስጥና የውጭ ዜናዎቻችን እነዚሁ ናቸው። ወደ ዝርዝር ዜናዎች ካፍታ ቆይታ በኋላ የምናልፍ ይሆናል። አሁንም ከኛ ጋር ሁኑ።
Hello Ethiopia, this is Didier Drogba. Today, I have a very special message to share with you from my friends Visa and Bank of Abyssinia. Why are you carrying cash while you can make payments with Bank of Abyssinia Visa card?
የአቢሲኒያ ባንክ ቪዛ ካርድን በመጠቀም መክፈል እየቻላችሁ ለምን ሲባል ጥሬ ገንዘብ ትይዛላችሁ? የአቢሲኒያ ባንክ ቪዛ ካርዳችሁን ተጠቅማችሁ በሱፐርማርኬት፣ በሬስቶራንት፣ በባር፣ በነዳጅ ማደያና በሌሎችም ስፍራዎች ክፍያ መፈጸም ትችላላችሁ።
You can use your BOA Visa card for bill payments, whether at the supermarket, restaurant, bar, filling station, and many more.
የአቢሲኒያ ባንክ ቪዛ ካርድ በመላ ሀገሪቱ በሚገኙ ከ10,000 በላይ በሆኑ የንግድ ስፍራዎች ክፍያ መፈጸምና ከ7,000 በላይ በሆኑ ATM ማሽኖች ገንዘብ ማውጣት ያስችሎታል።
BOA Visa card allows you to over 10,000 7,000 ATMs across the country.
ምን ትጠብቃላችሁ? ዛሬውኑ ከአቢሲኒያ ባንክ ቪዛ ካርዳችሁን አውጡ።
Why the wait then? Visit your nearest Bank of Abyssinia branch and apply for your Visa card today. Your payments made easy. Abyssinia, the choice for all.
አቢሲኒያ የሁሉም ምርጫ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተቀብሎ ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።
አሁን ደግሞ በአበይት አጀንዳነት በዝርዝር ወደምናያቸው ርዕሰ ጉዳዮች ነው የምናመራው። ጠቅላይ ሚኒስትር አብይ አህመድ ዓለም አቀፉ ማህበረሰብ የሰብአዊ ድጋፍ አስተዋጽኦን እንዲያጠናክር ጥሪ ያቀረቡም። ጠቅላይ ሚኒስትር አብይና በእሳቸው የሚመራው የልዑካን ቡድን በማላዊ የተካሄደ በሚገኘው በ15ኛው የአፍሪካ ህብረት የሰብአዊ እርዳታና ቃል ኪዳን ጉባኤ ላይ ተሳትፏል። በጉባኤው ላይ ጠቅላይ ሚኒስትር አብይ እንደገለጹት የአፍሪካ ቀንድ በዓለም በአየር ንብረት ለውጥና በድርቅ ሳቢያ የከፋ ሰብአዊ ቀውስ ከተከሰተበት ቀጠናዎች አንዱ ነው። ይህንንም የተፈጥሮ አደጋ ጉዳት ለመቀነስ ከአጋር አካላት ጋር በመሆን በርካታ ስራዎች እየተሰሩ መሆናቸውንም ገልጸዋል። በኢትዮጵያ ባለው የአረንጓዴ አሻራ መርሃ ግብር አገሪቱ በዓመት በቢሊዮን የሚቆጠሩ ችግኞችን በመትከል በሚቀጥሉት ጊዜያት በአየር ንብረት ለውጥ ሊመጣ የሚችለውን ፈተናዎች ለመቋቋም የጀመረችውን ስራ አጠናክራ እንደምትቀጥልም ነው የገለጹት። በዓለም የከፋ የኢኮኖሚ የዋጋ ግሽበት እየታየ ቢሆንም አገሪቱ ለዓለም አቀፍ ስደተኞችና ከቀያቸው ለተፈናቀሉ በሚሊዮን ለሚቆጠሩ ዜጎች የሰብአዊ ድጋፍ መስጠቷን አጠናክራ መቀጠሏንም ተናግረዋል። የዘገበው ሪፖርተራችን አስማማው አየነው ነው።
በዚህ ጉዳይ ላይ ዝርዝር ማብራሪያ ወደሚሰጡን እንግዳ ልናልፍ ነው። በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህሩ እንዳለ ንጉሴ በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን በቀጥታ የስልክ መስመር ላይ ናቸው። እንደምን አመሹ መምህር እንዳለ?
እንደምን አመሸህ ተመስገን።
ይመስገን። እንግዲህ ዜናችንም ባሉበት ሆነው እየተከታተሉ ነውና በተለይ የኢትዮጵያን ከአፍሪካ አንድነትም ሆነ ከአፍሪካ ሕብረት ጋር ስናያይዝ እንደሚታወቀው ኢትዮጵያ ለአፍሪካ ሕብረት እዚህ መድረስ ትልቅ አስተዋጽኦ አበርካች ሀገር ናትና ከዚህ አንጻር ይህንን ውለታዋን እንዴት ማስታወስ ይቻላል የሚለውን ነገር ቅድሚያ እናድርገው መምህር እንዳለ።
እሺ፣ አመሰግናለሁ ተመስገን። ትክክል ነው አንተ እንዳልከው ኢትዮጵያ ላለፉት ብዙ ዓመታት ማለት ነው ለአፍሪካ ነጻነት፣ ለአፍሪካ እድገት፣ ለአፍሪካ አንድነት ቀዳሚ አስተዋጽኦ ካደረጉት ሀገሮች ኢትዮጵያ ነች። በምስረታውም በአፍሪካ አንድነት ድርጅትም በአፍሪካ ሕብረትም ምስረታ ያሳየችው ቆራጥነት በሕይወት ጭምር በዲፕሎማሲ ጭምር የከፈለችው መስዋዕትነት ዓለም ያውቀዋል እንግዲህ እንደምታውቀው ማለት ነው። ስለዚህ ከዚህ አንጻር ኢትዮጵያ ለአፍሪካ በመጀመሪያ በገንዘብ የማይተመነውን ነጻነት ነው ያበረከተችው። አፍሪካውያን በነጻነት ቀና ብለው እንዲሄዱ ሞዴል የሆነች፣ እንግዲህ ከአድዋ ጋር አያይዘን ስናየው ቀና ብለው እንዲሄዱ ያደረገች፣ ይህም እነሱ እውነትን የሰጡበት ፓን አፍሪካኒዝምን የወለደች፣ መልሶም በፓን አፍሪካኒዝም መሰረት አፍሪካ አንድነት ድርጅት ተቋቁሞ አሁን ደግሞ የአፍሪካ ህብረት ያለበት ሁኔታ ነው። ስለዚህ የኢትዮጵያ ውለታ ወይም የኢትዮጵያ አስተዋጽኦ ከገንዘብ በላይ ነው ብሎ መውሰድ ይቻላል እንግዲህ እንደምታውቀው ማለት ነው። አሁን ባለበት ሁኔታ ደግሞ በምናይበት ወቅት አሁን የዓለም አቀፉን ሁኔታ ስናየው እንግዲህ ዓለም አዲስ የኃይል አሰላለፍ የጠየቀበት ወቅት ነው። አሁን ያጋጠሙት አጠቃላይ ችግሮችም በረከቶችም የጠየቀው አዲስ የኃይል አሰላለፍ ነው። ከነዚህ አዳዲስ ተዋናዮች አፍሪካ ቀዳሚዋ ነች ብሎ መውሰድ ይቻላል፣ ባላት የሰው ሀብት፣ ባላት የተፈጥሮ ሀብት ጋር ተያይዞ ማለት ነው። ስለዚህ ይሄንን የተፈጥሮ ሀብቷን ለመጠቀም ያለባትንም ችግር ለመፍጠር ከዓለም ህብረተሰብ ጋራ ቅድም እንደተጠቀሰው ጠቅላይ ሚኒስትሩም እንዳነሱት ተጋግዞ ችግሮቹን በመፍታት እና ደግሞ በረከቶቹንም አብረው በእኩልነት ለመስራት ያሰቡበት እንግዲህ ቀዳሚ ያደረገችው ኢትዮጵያም በፖሊሲዋ integration ን መሰረት ያደረገ ነው። እንግዲህ እያንዳንዱ አፍሪካዊ ሀገር ችግሮቹን በተናጠል ሊፈታ አይችልም። በጋራ ነው መፍታት ያለበት። ይሄ በፖሊሲው በቀዳሚነት ተቀምጦ ከጎረቤቶቿ ጀምሮ አፍሪካውያንን በጋራ ኢኮኖሚያቸውን እንዲያሳድጉ፣ ፖሊሲያቸውን እንዲያወጡ በምሳሌነት ጭምር ቅድም እንደተጠቀሰው ይሄ አረንጓዴ አሻራ ወይም Green Legacy የምንለው የታየበት ሁኔታ ነው። በጣም ቀዳሚ ነው ከ integration ኑ ቀጥሎ ማለት ነው። ስለዚህ ከዚህ አንጻር ኃላፊነቶቿን ቀድማ የመወጣት ሁኔታ ይታያል። እንግዲህ በተግባር እየታየ ነው። አሁንም ቢሆን በኮቪዱም ብናነሳው ይህ ቀዳሚ የተሰራ ነው። ስለዚህ አፍሪካ ተገቢውን ቦታ እንዲኖራት አሁን በዓለም ተዋናይ ሆና እኩል ሆና ከሌሎቹ ጋር አብራ እንድትሄድ ችግሮቹም እሷ ባለችበት ሁኔታ እንዲፈታ ቀዳሚ ሆና እየጠየቀች ያለበት ሰዓት ነው። እንግዲህ በተባበሩት መንግስታትም ቋሚ ድምፅ ካላቸው ሀገሮች እንድትሰለፍም ኢትዮጵያ ቀዳሚ ሆና ያንን እያቀረበች ነው። ስለዚህ አሁንም ቢሆን ላጋጠሙ ችግሮች ኢትዮጵያ ያቀረበችው ለሌሎቹም እኩል የጋበዘችው ፖሊሲዋንም መሰረት አድርጋ እንግዲህ የዜግነት ዲፕሎማሲ ነው። ፖሊሲዋ ደግሞ ወደ የትኛውም በኩል ያላጋደለ ወደ ምስራቁም ወደ ምዕራቡም ያልሄደ በመሆኑ ለአፍሪካ የምታበረክተው አስተዋጽኦ እየጠነከረ እየጨመረ የመጣበት ሁኔታ ነው አሁን እያየን ያለ ነው። ተመስገን።
እዚህ ላይ እንግዲህ እዚህ የማላቦን የአፍሪካ ህብረት ልዩ ጉባኤን እንመልከትና እንግዲህ ጠቅላይ ሚኒስትር አብይ አህመድም የተሳተፉበት ነውና ከዲፕሎማሲ አንጻር ይህ የማላቦ ጉባኤ ለኢትዮጵያ የሚያስገኘውን ፋይዳ በተመለከተ ምን ማለት ይቻላል?
እንግዲህ ይሄ የማላቦ ጉባኤ እንደምታውቀው ቀጣይ የሆነና ወቅታዊ ነገሮችን ከግምት ውስጥ ያስገባ ሁኔታ ነው። ስለዚህ ኢትዮጵያ በአቋሟ ጸንታ ለአፍሪካ እድገት፣ ለአፍሪካ ህብረት የምታደርገውን አስተዋጽኦ consistently እያሳየች እያሳደገችበት የመጣ ሁኔታ ነው። ይህ በራሱ ደግሞ ለኢትዮጵያ የሚያመጣው በረከት አለ። እንደምታውቀው አንደኛ አፍሪካውያንን በጋራ በምናሰልፍበት ወቅት የኢንቨስትመንት opportunity ው፣ የሰላሙ ሁኔታ፣ የመልካም አስተዳደር ሁኔታ ለመፍታት አፍሪካ በአፍሪካ ችግሮቿን ለመፍታት የሚደረገውን ጥረት የሚያጠናክር ነው። ከዚህ አንጻር ኢትዮጵያም ተጠቃሚ ነው የምትሆነው። እንግዲህ ትልቅ ገበያ ነው አፍሪካ እንደምናውቀው ከአውሮፓ ያላነሰ ገበያ ያለበት ሁኔታ ነው፣ በ resource ኡም በሁሉም ማለት ነው። ስለዚህ ኢንቨስትመንት ጭምር ይስባል። የኢትዮጵያን ገጽታ ደግሞ እጅግ ከፍ ያደርጋል። ገጽታ ከፍ ሲል እምነትን ያመጣል። እምነት ሲመጣ ደግሞ አብሮ ኢንቨስትመንትን ባለሀብቶች መጥተው ኢትዮጵያ ውስጥ invest እንዲያደርጉ፣ ኢትዮጵያ ውስጥ ያሉትም በተረጋጋ ሁኔታ ኢንቨስትመንታቸውን የበለጠ እንዲያሳልጡ የሚያደርግ ስለሆነ እንግዲህ ምዕራባውያኑም ሌሎቹም ምስራቃውያኑም ሁሉም ከኢትዮጵያ ጋር አብረው መስራት እንደ ግዴታ ጭምር እንደ ቀዳሚ ሁኔታ ጭምር መውሰድ እንዳለባቸው የሚያምኑበት ነው። አሁን ጎላ ባለ ሁኔታ ኢትዮጵያ ነች አሁን እንግዲህ ያንን በዋናነት ይዛ እየተጓዘች ያለች የአፍሪካ ድምፅ ሆና ማለት ነው። ስለዚህ የአፍሪካ ድምፅ በሚሆንበት ወቅት አብሮ የሚመጡ በረከቶች አሉ። ዞሮ ዞሮ ኢንቨስትመንት አገሮችን፣ ሰዎችን፣ ቡድኖችን ወደ አንተ መሳብ ማለት ነው። በ public ዲፕሎማሲውን ተጠቅሞ ይህንን የምናደርግበትን እድል ከፍ የሚያደርግ ነው። የኢትዮጵያ ደግሞ ሁኔታ ከቀን ወደ ቀን የበለጠ ቀዳሚ ተዋናይ የመሆኗን እድል የሚያሳምን ነው። ወደፊትም የተባበሩት መንግስታት ራሱን በሚያሻሽልበት ሰዓት ድምፅን በድምፅ የመሻር መብት ካላቸው ሀገሮች ኢትዮጵያ አንዱ እንድትሆን ምቹ ሁኔታ የሚፈጥርም መድረክ ነው ብዬ ነው የማስበው።
እዚህ ላይ መምህር እንዳለ አሁን ኢትዮጵያ ያለችበትን ተጨባጭ ሁኔታ እናንሳና ከውስጥም እንደዚሁም ደግሞ የውጭ ጠላቶቿ እየሸረቡባት ያለው ሴራ አለና ይህ የማላቦ ጉባኤ ለዓለም አቀፉ ማህበረሰብ ያለችበት ሁኔታ ለማስረዳት ምን ጠቀሜታ አለው ይላሉ? ባጭሩ ይሄን ይንገሩኝና እንሰነባበታለን።
አዎ እንግዲህ ጠቀሜታ እኮ የጎላ ነው። እንግዲህ ኢትዮጵያ አሁን ቀደም ሲል ያጋጠማት ችግር ይታወቃል። እንግዲህ አንድ ራሳቸው ምዕራባውያኑ ያቋቋሙት ቡድን ኢትዮጵያ ውስጥ ፈጥሮት የነበረው ችግር አሁን ኢትዮጵያ ያንን manage ያደረገችበት፣ ያንን ደግሞ አስተካክላ የበለጠ ሌሎቹን ለማገዝ የተዘጋጀችበት ሰዓት ነው። ስለዚህ ከዚህ አንጻር ስንወስደው ኢትዮጵያ አሁን ችግሮቿን በራሷ የምትፈታበት ሁኔታ በግልጽ እያሳየች ነው። እንግዲህ ሌሎቹ እንዳሰቡት ሌሎቹ ጠላቶቿም ቋሚ ጠላቶቿ የሚባሉትን እንዳሰቡት አልሆነም። ስለዚህ በቀጣይ ትልልቅ ፕሮጀክቶቿንም የምታጠናቅቅበት ሁኔታ ነው። ህዳሴው ግድብም ሶስተኛው ዙር ይሞላል። ከዛ በኋላ ያለው የዲፕሎማሲ ለውጥ በጣም ጎላ ያለ ነው። ስለዚህ አሁን ኢትዮጵያ እዛ በመገኘቷ እነዚህ አይነት እውነታዎችን ግልጽ ፊት ለፊት ሆና በምታሳይበት ሰዓት እንግዲህ የሚፈጥረውን trust ወይም እምነት ለዓለም ያላትን ቦታ አሁንም ቢሆን በተሻለ መልክ ነው እንጂ ያለው ያነሰ ነገር የለም። የበለጠ እየጎላ ነው የሚሄደው።
መልካም
ስለዚህ ይህንን ተቀበሉ በሚልበት ሁኔታ ነው የምናገኘው። ተመስገን።
መልካም። በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር እንዳለ ንጉሴ ለጊዜውም ለሀሳቦም አመሰግናለሁ።
እኔም አመሰግናለሁ።
ሌላ በዝርዝር የምናየው የጋምቤላ ክልል ጉዳይ ነው። በዘመናዊ ቴክኖሎጂ ታግዘው መረጃዎችን በጥራትና በፍጥነት እንዲለዋወጡ የሚያስችል የተቀናጀ የሲቪል ሰርቪስ የመረጃ አያያዝ ስርዓት በጋምቤላ ክልል በሰባት የመንግስት ተቋማት ቢሮዎች ላይ ሊተገበር ነው። የክልሉ ርዕሰ መስተዳድር ኦሞድ ኡጁሉ አሰራሩ መዘርጋቱ የሲቪል ሰርቪስ አገልግሎቱ አሰጣጥ ላይ የነበሩ ክፍተቶችን የሚሞላ ብለውታል። ሚፍታ አብዱልቃድር።
በኢፌዴሪ ሲቪል ሰርቪስ ኮሚሽን በመተግበር ላይ የሚገኘው የተቀናጀ የሲቪል ሰርቪስ የመረጃ አያያዝ ስርዓት በመንግስት መስሪያ ቤቶች የነበረውን ኋላ ቀር የመረጃ አደረጃጀትና የአሰራር ስርዓት በቴክኖሎጂ ለማዘመን እንደሚያስችል ታምኖበታል። በጋምቤላ ክልል ፕሮጀክቱን ለመተግበር የማስጀመሪያ መርሃ ግብር በይፋ ተከናውኗል። የክልሉ ርዕሰ መስተዳድር አቶ ኦሞድ ኡጁሉ በመርሃ ግብሩ ማስጀመሪያ ላይ ተገኝተው ከአሁን በፊት የነበሩ የሲቪል ሰርቪስ ማሻሻያ ስራዎች በዘመናዊ ቴክኖሎጂ ባለመደገፋቸው ውስንነቶች እንደነበሩበት ተናግረዋል። የአሁኑ ፕሮጀክት ግን የአገልግሎት አሰጣጡን የሚያዘምንና የተገልጋዮችን ፍላጎት ለማሟላት የሚያስችል ነው ብለዋል።
በክልላችን ከሲቪል ሰርቪስ ጋር ተያይዞ ያለው ኋላቀር የሰው ሀብት መረጃ አያያዝ ስርዓት ወደ ዘመናዊ ቴክኖሎጂ በመቀየር ከወቅቱ ጋር አብሮ መጓዝ አስፈላጊ በመሆኑ በክልላችን በዚሁ ዘርፍ እገዛ ሊያደርግ የሚችል የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ፕሮጀክት በልማት አጋሮቻችን ድጋፍ ዛሬ በይፋ ስራ መጀመሩን ዘርፉን አንድ እርምጃ ወደፊት የሚያራምድ በመሆኑ ሁላችን እንኳን ደስ አለን።
የክልሉ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ኛሞት ጊል ፕሮጀክቱ በተያዘው ዓመት በመጀመሪያው ምዕራፍ በክልሉ በ7 ቢሮዎች ላይ እንደሚተገበር ተናግረዋል።
አሁን በሰባት ፓይለት ቢሮዎች ጀምረናል። የወረዳኔ ዝርጋታም ተካሂዷል። በራሳችን ሁሉ ሙሉ ወጪ እንዲስፋፋ ለማድረግ ነው። አሁን በመስተዳደር ምክር ቤት እና በዚሁ በምክር ቤት በሴቶች ጉዳይና ማህበራዊ ቢሮ ዝርጋታም ተጀምሯል። እንዲሁም በትምህርት ቢሮና በጤና የተመሳሰሉት በእርሻና በራሱ ፐብሊክ ሰርቪስ ዝርጋታው የተካሄደበት ሁኔታ ነው ያለው።
በቀጣዩ ዓመት ደግሞ ፕሮጀክቱን ወደ ሁሉም ቢሮዎችና ተቋማት ለማስፋት እቅድ መያዙንም ወይዘሮ ኛሞት ተናግረዋል። በፌዴራል ሲቪል ሰርቪስ ኮሚሽን የሲቪል ሰርቪስ መረጃ አያያዝ ስርዓት ምክትል ስራ አስኪያጅ አቶ ምኒልክ አሰፋ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት መዘርጋት ያስፈለገበት ምክንያት የመንግስት መስሪያ ቤቶችን እርስ በርስ በማስተሳሰርና ኋላ ቀር አሰራሮችን በቴክኖሎጂ በማዘመን ፈጣን አገልግሎት ለመስጠት ታስቦ መሆኑን ተናግረዋል።
ያ system አጠቃላይ የሲቪል ሰርቪስ የሚሰራቸውን ከተቋማት ጋራ፣ ተቋማት ከመንግስት ጋር ያላቸውን፣ ተቋማት ከተጠቃሚዎች ጋር ያላቸውን አሰራሮችን በሙሉ ኤሌክትሮኒክ እንዲሆኑ ማስቻል ነው።
ፕሮጀክቱ ጊዜ፣ ጉልበትና ወጪን የሚቆጥብ እንዲሁም ግልጽነት ያለው አሰራር እንዲፈጠር የሚረዳ መሆኑንም አቶ ምኒልክ ገልጸዋል።
የአሰራር ስራዎችን እጅግ የሚያዘምን ነው። በአጭር ሰዓት ውስጥ ብዙ ስራዎችን እንድንሰራ ያስችለናል። ኤሌክትሮኒክ ሲሆን በ system ተጠቅመን ስንሰራ በትንሽ ሰዎች ብዙ ስራዎችን መስራት እንችላለን። በዛው ልክ እንቅስቃሴዎቻችንን ወደፊት እያደግን እንሄዳለን ማለት ነው። ከዛ በተጨማሪ ደግሞ አንድ ቅጥር በሚፈጸምበት ሰዓት ላይ ያለምንም አድሎ፣ ያለምንም ሕግ መጣስ፣ መመሪያ ደንብ ሳይጣስ መሰራቱን የ inspection ክፍሎች በቀጥታ መከታተል ይችላሉ።
ፕሮጀክቱ በአንዳንድ የፌዴራል ተቋማትና መስሪያ ቤቶች እንዲሁም በተለያዩ ክልሎች ተግባራዊ ተደርጎ ውጤት እያስገኘ መምጣቱም ተገልጿል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
ኢቲቪ ዜና 57 ይቀጥላል። ከኔ ጋራ 2 ሰዓት ላይ እንገናኛለን። የቢዝነስና የስፖርት ዘገባዎች ቅደም ተከተላቸውን ጠብቀው ይቀጥላሉ። አሁንም ከኢቲቪ ዜና 57 ጋር አብራችሁ ሁኑ።